የኢትዮጵያ ሜዳዎች ላይ ዝናብ በደንብ ጥሎ አይደለም፣ ካፊያ ነገር እንኳን ሲጥል ምን ያክል ሜዳዎቹ እንደሚበላሹ ይታወቃልና የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳን በዚህ ደረጃ እየተመለከት ነው አይደለም። ይሄ ለሊጉ እጅግ በጣም ጥሩ የሚባል ነው። ለተጫዋቾች፣ ለክለቦች፣ ለአሰልጣኞች ደግሞ የሚፈልጉትን ነገር ለማድረግም እንደዚሁ ያመቻል። ለሜዳው ሌሎችም እንደዚሁ እዛው ውድድሩ ላይ የሚገኙ አካላትም ጭምር ጥሩ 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 ሀሳቦችን፣ ጥሩ አስተያየቶችን ስለ ሜዳው ይሰጣሉና እንክብካቤውን ለሚያደርጉት ምስጋና ይገባል። የሊጉ ነገም እንደዚሁ ይቀጥላል። የ18ኛ ሳምንት የመጨረሻ ሁለት ጨዋታዎች ይከናወናል። ወላይታ ዲቻ ከአዳማ ከተማ፣ ወልቂጤ ከተማ ከባህር ዳር ይጫወታሉ። 9ና 12 ሰዓት ላይ እንደዚሁ ጨዋታዎቹ የሚከናወኑ ይሆናል። የመጨረሻው የሀገር ውስጥ መረጃ የምናደርገው የአውሮፓ ቻምፒየንስ ሊግን አራት ጊዜ ከሶስት ክለቦች ጋር ያነሳው ክላረንስ ሲዶርፍን አግኝተው ማዋራታቸውን የባህልና ስፖርት ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት ገልጸዋል። በአውሮፓ ቻምፒየንስ ሊግ እንግዲህ የዋንጫ ጉዞ እያደረጉ ከሚገኙባቸው የአፍሪካ ሀገራት መካከል አንዷ ኢትዮጵያ ሆና ተመርጣ ባሳለፍነው እሁድ የኔዘርላንድ እንዲሁም የአያክስ ኤሲ ሚላን፣ ሪያል ማድሪድ ኮከብ የነበረው ክላረንስ ሲዶርፍ አማካኝነት ዋንጫ እዚህ መጥታ በሸራተን አዲስ ሆቴል ለእይታ መቅረቧ ይታወሳል። በሐዋሳ የአራተኛ የመላ ሴቶች ጨዋታዎች ቀጥለዋል። ከዛ ጋር ያሉ የውጤት ሂደቶችን ደግሞ በሁለተኛው ክፍለ ጊዜያችን እንደዚሁ የምንመለከት ይሆናል። ከአፍሪካ አንድ መረጃ አይተን ወደ አውሮፓ ቻምፒየንስ ሊግ መረጃዎቻችን የሚሆነው ግብጽ ፖርቹጋላዊውን አሰልጣኝ ካርሎስ ኬሮዥን ከብሔራዊ ቡድን አሰልጣኝነት ካሰናበተች በኋላ አዲሱን አሰልጣኟን ይፋ አድርጋለች። ብዙዎች የቀድሞ ውጤታማ አሰልጣኝ ሐሰን ሺያት ይመለሳሉ የሚል ሀሳብ ነበራቸው። ነገር ግን ያ ሳይሆን ቀርቶ ኤሃብ ጋላል አዲሱ የግብጽ ብሔራዊ ቡድን አሰልጣኝ ሆነዋል። አልአህሊ አሰልጣኝ ነበሩ። አሁን ደግሞ የግብፁ ፒኤስጂ የሚባለውን ፒራሚድን እያሰለጠኑ ይገኙ ነበር። ኤሃብ አሁን የግብጽ ብሔራዊ ቡድን አሰልጣኝ ሆነዋል። እነ ሞ ሳላን የሚመሩት ሰው እኚህ ናቸው። ዘንድሮ ከፒራሚድ ጋር 23 ጨዋታ አሸንፈው ያወጣል። በሶስት ጨዋታዎች ብቻ ነው የተሸነፉት። ቡድናቸው ፒራሚድ 33 አስቆጥሮ 14 ግቦች ብቻ ነበር የተቆጠረበት። በዚህ ጊዜ ጥሩ ሂደቶችን፣ ጥሩ ውጤቶችን፣ ጥሩ ያጨዋወት መንገድን እያስመለከቱ የሚገኙ ግብፃዊ አሰልጣኝ ናቸው ኤሃብ ገላል። አሁን ይሄ ነገር ዋጋ ከፍሏቸው የብሔራዊ ቡድን አሰልጣኝነት ስፍራቸውን ይዘዋል። በቀጣይ ቡድኑን ለአይቮሪኮስቱ የአፍሪካ ዋንጫ እንደዚሁ አሜሪካ፣ ካናዳና ሜክሲኮ ለሚያዘጋጁት የዓለም ዋንጫ ማብቃት የእኚህ ሰውዬ ኃላፊነት ነው ተብሏል። ወደ አውሮፓ መረጃዎቻችን እንለፍ አድማጮች። ምሽቱን በአውሮፓ ቻምፒየንስ ሊግ ሁለት የጥሎ ማለፍ የመልስ ጨዋታዎች ተከናውነዋል። በኤል ሳንቲያጎ በርናቦ እና በአሊያንዝ አሬና ላይ ጨዋታዎች ተከናውነው ባለሜዳዎቹ ቡድኖች የመውደቅ አጣብቂኝ ውስጥ ገብተው ነበር። በእርግጥ ባየር ሙኒክ ወድቋል። ሪያል ማድሪድ ደግሞ እንደዚሁ በአጣብቂኝ አልፏል። በአሊያንዝ ላይ በተከናወነው ጨዋታ ባየር ሙኒክና ቪያሪያል በ1 አቻ ጨዋታቸውን ጨርሰዋል። የመጀመሪያው ጨዋታ ኤስታዲዮ ዴላ ሴራሚካ ላይ ሲከናወን የአሰልጣኝ ኡናይ ኤመሪ ቪያሪያል 1-0 ማሸነፉ ይታወሳል በጃውማ ግብ። ትላንትና ታዲያ ወደ አሊያንዝም መጥቶ የተለመደውን የኡናይ ኤምሬን ጥበብ ተመልክተናል። አሰልጣኙ በተለይ ጥሎ ማለፍ ላይ እጅግ በጣም የላቀ እሳቤ ያላቸው፣ ታክቲካዊ ነገሮች ላይ እጅግ በጣም ጥሩ የሆነውን ቅመራ ቀምረው የሚመጡ አሰልጣኝ እንደሆኑ ትላንት ምሽትም ዳግም አስመስክረዋል። ዩሮፓ ሊግ ላይ ሴቪያን ይዘው፣ ቪያሪያልን ይዘው ተደጋጋሚ ሻምፒየን ሆነዋል። የዩሮፓ ሊግ ዋንጫን ከፍ አድርገዋል። የዩሮፓ ሊግም የወቅቱ ሻምፒዮን ቪያሪያል ነው። ዘንድሮ ቻምፒየንስ ሊግ እየተሳተፈ ይገኛል። በቻምፒየንስ ሊጉም እንግዲህ ዩቬን ጥሎን የመጣው ወደ ቱሪን አቅንቶ በሜዳው 3-0 አሳፍሮት አሸንፎት ነው የመጣው። አሁን ደግሞ ከባየር ሙኒክ እንኳን አያልፍም ሲባል ባየር ሙኒክንም በአጠቃላይ ድምር 2-1 አሸንፈው አልፈዋል ኡናይ ኤመሪ። ይሄ እንግዲህ ለአሰልጣኙ እጅግ በጣም ትልቅ credit የሚያሰጥ ነው። ምክንያቱም ቪያሪያል ያን ያክል በቡድን ስብስብ ውስጥ ትልቅ የሚባሉ superstar ኦችን የሚጠቀስለት ቡድን አይደለም። ምናልባት ተከላካዩ ፓው ቶሬስ ሊጠቀስ የሚችል ተጫዋች ነው። ከቡድን ስብስብ ውስጥ በትልልቅ ቡድኖች ይፈለጋል ወይ ደግሞ ትልልቅ የሆኑ ክለቦች አይናቸውን ጥለውበታል ብለን ካነሳን ይሄን ተጫዋች ነው። ሌሎቹ ግን እነ ዳኒ ፓሬሆ፣ እነ ካፖ፣ እነ ኮክለን ከየክለቦቻቸው በእድሜ መግፋት፣ በብቃት ማነስና በተያያዙ ጉዳዮች የተቀነሱ ናቸው። አሁን ለምሳሌ እነ ካፖን እነ ኮክለንም ብንመለከት ከቶተንሃምና ከአርሰናል፣ እንደዚሁ ካፖ ዋትፎርድም የነበረ ልጅ ነው። ከዛ ሁሉ ወጥቶ ነው እንግዲህ ቪያሪያል የገባው። ዳኒ ፓሬሆም ቫሌንሲያን መልቀቅ ሳይፈልግ የቫሌንሲያ የፋይናንስ ቀውስ እንደዚሁ ወደ አዲስ በወጣቶች የሚገነባ ቡድን ለመሆን የያዘው እሳቤ ጎድቶት ክለቡን የለቀቀ ተጫዋች ነው እና እሱም በእድሜ መግፋት ውስጥ የሚገኝ ተጫዋች ነው። እነ ጆቫኒ ሎሴልሶ በቶተንሃም ውስጥ ያሳለፉትን ጊዜ እናስታውሳለን። እነ ፎይት እንደዚሁ በቶተንሃም ቤት በማውሪሲዮ ፖቸቲኖ ስር ጥሩ ጊዜ ማሳለፍ አቅቷቸው የወጡ ተጫዋቾች ናቸውና እነዚህን ተጫዋቾች ሰብስበው ነው እንግዲህ አሰልጣኝ ኡናይ ኤመሪ አስፈሪውን ቡድን በቻምፒየንስ ሊግ እያስመለከቱ ነው የሚገኙት። በአንጻሩ በባየር ሙኒክ በኩል እነ ሌቫንዶቭስኪን ጨምሮ ያሉት ተጫዋቾች ይታወቃሉና አጠቃላይ credit ኡ ለኡናይ ኤምሬ ሊሰጥ ይገባል የሚሉ ሀሳቦች የበዙት ከዛ አንጻር ነው። ሮበርት ሌቫንዶቭስኪ በእርግጥ 52ኛ ደቂቃ ላይ ባየር ሙኒክን ቀዳሚ አድርጎ ነበረ። ነገር ግን ናይጄሪያዊው ሳሙኤል ቹኩዌዜ 88ኛው ደቂቃ ላይ ያስቆጠራት ግብ ባየር ሙኒክን ጥላ ቪያሪያልን ወደ ቀጣዩ ዙር የምታሳልፍ ሆናለች። አወራራጅ ድርጅቶች 10.5 ነበር ለቪያሪያል የሰጡት የሚያሸንፍ ከሆነ ማለት ነውና ይህንን ያክል ግምት ገልብጦ ነው ቪያሪያል ያሸነፈው። እጅግ በጣም አስገራሚ የሚያደርገው የምሽቱ ውጤት ነው። ወደ ኤል ሳንቲያጎ በርናባው በስፔን ርዕሰ መዲና ማድሪድ ወደ ተካሄደው ጨዋታ ደግሞ ስናመራ ሪያል ማድሪድ ደንግጦ ደንግጦ ነገር ግን ወደሚቀጥለው ዙር ማለፍ ችሏል። ቼልሲዎች በተለይ በስታምፎርድ ብሪጅ የደረሰባቸውን ሽንፈት የሚያካክስ ጥሩ ያጨዋወት መንገድን ተግብረው በስታምፎርድ ብሪጅ የነበረውን ውጤት ነገር ግን በተቃራኒው ደግመውት 90 ደቂቃውን ጨርሰዋል። 3-1 ነው ያሸነፉት የምሽቱን ጨዋታ በ90 ደቂቃ እንቅስቃሴ ማለት ነው። በተለይ ለማለፍም 10 ደቂቃዎች ብቻ ቼልሲ ቀርቶት ነበር። ሜሰን ማውንት በመጀመሪያው 45 ግብ አስቆጠረ። ከዛ አንቶኒዮ ሩዲገር 51ኛው ደቂቃ ላይ እንደዚሁ በሁለተኛው 45 ግብ አስቆጠረ። እዚህ ጋር ቼልሲ አጠቃላይ ውጤቱ 3 እኩል ስለሚሆን ወደ 30 ደቂቃ ጭማሪ እንደሚያመራ እርግጥ ሆነ። ታዲያ ሰሞነኛ አቋሙ በተለይ ከሳውዝሃምፕተኑ ጨዋታ ጀምሮ መነሳሳት ውስጥ ያለው ጀርመናዊው ቲሞ ቨርነር 75ኛው ደቂቃ ላይ የቼልሲን ግብ አስቆጠረና ቼልሲ 3-0 መምራት ጀመረ። ይሄ ውጤት አጠቃላይ ድምሩን 4-3 ያደርጓል በቼልሲ መሪነትና ወደ ቀጣዩ ዙር የሚያልፈው ቼልሲ ይሆናል ተብሎ ተጠበቀ። ነገር ግን 80ኛው ደቂቃ ላይ ሮድሪጎ ተቀይሮ ገብቶ በመጀመሪያ ተቹ ግብ አስቆጠረና ጨዋታውን ወደ 30 ደቂቃ ጭማሪ ወሰደው። ቼልሲ በማን ወደቀ ከተባለ በካሪም ቤንዜማ ቢባል ብዙ የሚያከራክር ጉዳይ አይሆንም። በጭማሪው ደቂቃ ላይ 96ኛው ላይ ካሪም ቤንዜማ በግንባር ግብ አስቆጠረ። ከዚያም በኋላ ሪያል ማድሪዶች ጨዋታውን ገልብጠው አሸንፈው 5-4 እንዲሆን አድርገውታል ማለት ነው። በአጠቃላይ የግማሽ ፍጻሜውንም መቀላቀላቸውን አረጋግጠዋል። ሪያል ማድሪድ ጥሩም ሆነ ሪያል ማድሪድ ጥሩም አልሆነ ቻምፒየንስ ሊግ ጨዋታ ላይ የሚታማ ቡድን አይደለም። ትልቅነቱ የሚጠቅመው ቡድን ሆኗል። በትላንትናው ምሽትም በስፋት የተመለከትነው ይሄ ጉዳይ ሆኗል። ውጤት እንዴት እንደሚመጣ፣ አስፈላጊው ነገር እንዴት መመዝገብ እንዳለበት የሚያውቅ ቡድን ነው ሲሉ ብዙዎችም ሪያል ማድሪድን አሞካሽተዋል። ቼልሲ ግን በአንጻሩ እጅግ በጣም አሳዛኙ ተሸናፊ ሆኗል። ቻምፒየንስ ሊጉ እንግዲህ ዛሬም በሁለት ተጠባቂ ጨዋታዎች እንደዚሁ ይቀጥላል። ምሽቱን የሚከናወኑ ጨዋታዎችን አድማጮች ተወዳጁ ጣቢያ ብስራት ኤፍኤም 101.1 ወደ እናንተ የሚያደርስ ነው የሚሆነው። ቲፎዞ የእግር ኳስ አስተላላፊ ክሯችን እነዚህን ጨዋታዎች ወደ እናንተ ያደርሳል። አትሌቲኮ ማድሪድ ከማንቸስተር ሲቲ ይጫወታሉ። ፔፕ የኤቲሃዱን አይነት ጨዋታ ከዚህ በኋላ በሕይወቴ ለሰከንድም ለሰከንድም ማየት አልፈልግም፣ በእንዲህ አይነት ጨዋታዎች ላይ መገኘት አልፈልግም ብሏል። ነገር ግን ዛሬ መገኘት ግድ ነው። ወደ ዋንዳ ሜትሮፖሊታኑ ቡድኑ አቅንቷል። ምሽት 4 ሰዓት ላይ አትሌቲኮ ማድሪድን ይገጥማል። ዛሬስ ዲየጎ ሲሚዮኔ ምን አይነት አቀራረብን ይዞ ሜዳ ላይ ይቀርባል የምንመለከት ነው የሚሆነው። ሊቨርፑል ከቤኔፊካ ይጫወታል። የመጀመሪያውን ጨዋታ ወደ ስታዲዮ ዳ ሉዝ ያመራው ሊቨርፑል 3-0 አሸንፎ መምጣቱን ተከትሎ ያን ያክል ከባድ ሊሆንበት የሚችልበት ሁኔታዎችን ቀንሷል። ነገር ግን ኳስ ኳስ ነው። የምሽቱን የቼልሲንም ነገር ተመልክተናል እና ይሄም ጨዋታ ከእነዚህ አይነት ነገሮች ተጠባቂ ሊሆን ይችላል። የአትሌቲኮ ማድሪድ እና የማንቸስተር ሲቲ ጨዋታ ግን በብዙዎች ዘንድ ትኩረትን ስቧል። ሲማ ምሽቱን ማውሪሲዮ ፖቼቲኖ በፈረንሳይ ፍጹም ደስተኝነት እንደራቃቸው ተሰምቷል። እንዲያውም ለጓደኞቻቸው እንደተናገሩት ከሆነ በመጪው ክረምት ፔዤ ለቀው ወደ ሌላ ክለብ እንደሚሄዱ ተናግረዋል ተብሏል። እንዲያውም በዚህኛው የጥር የዝውውር መስኮት መልቀቅ ፈልገው ነበር። ነገር ግን በባህሪያቸው እሳቸው ጥር ላይ ቡድንን መያዝ አልፈለጉም ተብሏል። በፔዤ ቤትም አንደኛው ቶማስ ቱሄልን ተክተው በጥር ወር አካባቢ ላይ መሄዳቸው ችግር ፈጥሮብኛል ብለው ያስባሉ ነው የተባለውና ፖቼቲኖ በመጪው ክረምት ሊለቁ ይችላሉ ተብሏል። ከዛ በተጨማሪ ደግሞ በፈረንሳይ በተለይ ፔዤን የመሰለ በከዋክብት የተሞላ ቡድንን እያሰለጠኑ እንግዲህ እንደነ ባለፈው በኒስ እንደደረሰባቸው አይነት የኩፕ ደ ፍራንስ ሽንፈት እንዲሁ ሌሎች አንዳንድ ነገሮች ሲደርስባቸው ከፍተኛ የሆኑ ትችቶች ይደርስባቸዋልና እነዛ ነገሮች ምቾት እንዳልሰጧቸው ነው የተሰማውና ከነዚህ ነገሮች አንጻር ከፈረንሳይም ከፔዤ መልቀቅ ይፈልጋሉ ተብሏል። በጣም የሚወዱትና የናፈቃቸው የእንግሊዝ ፕሪሚየር ሊግ ነው ተብሏል። ስለዚህ እንደነ ዩናይትድ አይነት ቡድኖች ደግሞ ከእሳቸው ጋር ስማቸው እየተነሳ የሚገኝ ቡድን ነው ዩናይትድ። ከዛ ውጭ ሌሎችም አይፈልጓቸውም ተብሎ አይጠበቅምና በመጪው ክረምት አሰልጣኝ ማውሪዚዮ ፖቼቲኖ ወደ ለመድናቸው ወደ እንግሊዝ ፕሪሚየር ሊግ ይመጣሉ ተብሎ ይጠበቃል። እንደዚሁ የሊዮኑ ፕሬዝዳንት ዣን ሚሼል አውላስ የአሌክሳንደር ላካዜትን ለማስፈረም በመጪው ክረምት የማይፈነቅሉት ድንጋይ እንደማይኖር ነው የተናገሩት። ተጫዋቹ ወደ አርሰናል ሲመጣም እንግዲህ ከሊዮን ነው፣ አሁንም ወደ ሊዮን ሊመለስ ይችላል ተብሏል። 30 ዓመቱ ላይ ሞልቷል ወይም ደርሷል። ቡድኑ ፒየር ኤምሪክ ኦባሚያንግን አሰናብቷል። እንደዚሁ ለአሌክሳንደር ላካዜት የሰጠው ምንም አይነት እስካሁን ድረስ የተነገረ የኮንትራት ማራዘሚያም ጉዳይ የለምና ከዚህ አንጻር እንግዲህ ፈላጊዎቹ በዝተዋል ተብሏል። ከዚህ በፊት አትሌቲኮ ማድሪድ የዚህ ተጫዋች ፈላጊ ነው ተብሎ ተደጋጋሚ ይነሳ ነበር። አሁን ደግሞ ሊዮን እጁን ከቷል። እንዶምቤን መልሰው መውሰዳቸው ይታወሳል። ሊዮኖች ወደ ቶተንሃም ከሰጡት በኋላ አሁን ደግሞ ወደ አርሰናል የሰጡትን የቀድሞ የድሮ ተጫዋቻቸውን መልሰው ሊወስዱ ይፈልጋሉ ተብሏል።